بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه، وبعد። የተወደዳችሁና የተከበራችሁ የተጅዊድ በአማርኛ ተከታታዮች እንዲሁም የአልሙኒር የቁርአን ሒፍዝ ማዕከል ተማሪዎች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ክፍል 3ን የምንማማርበት ወቅታችን ላይ ነው የምንገኘው። ክፍል 3 ኢንሻአላህ የምንማረው በክፍል 2 ላይ እንደምታስታውሱት የኑኒ ሳኪናና የተንዊን አቀራር የሆነውን የመጀመሪያውን ኢዝሃርን የምንመለከት ነው የሚሆነው። አልኢዝሃር የኑን ሳኪናና የተንዊን አንዱ አቀራራቸው ነው። ለማስታወስ ያክል ኑን ሳኪና ማለት ምን ማለት ነው ብለን ነበር? ሐረካ የሌላት ኑን ማለት ናት። ወይም ከሐረካ ነፃ የሆነች ኑን ኑን ሳኪና ትባላለች። ሐረካ የሚባሉት እነማን ናቸው? ፈትሓ፣ ከስራ፣ ዶማ ናቸው። እነዚህ ሶስቱ ሐረካዎች የሌሏት ኑን ኑን ሳኪና ተብላ እንደምትጠራ ከዚህ በፊት ተመልክተናል። ለኑን ብቻ አይደለም፣ ሁሉም ፊደላቶች ከሐረካ ነፃ ሆነው ሲመጡ ኑን ሳኪና እንደሚባሉ ማወቅ መቻል አለብን። ሁለተኛው ተንዊን ማለት ምን ማለት ነው ብለን ነበረ። በስም መጨረሻ ላይ ተጨምራ የምትመጣ ሱኩን የሆነች ኑን ማለት ነው ብለን ነበር። ዘርዘር እናደርገው የሁለቱ ልዩነት አላቸው። የተንዊን በጽሁፍ በንግግር ጊዜ በጽሁፍ የማናገኘው ነው። ቃልን ከቃል ስናያይዝ እንጂ ተንዊኑ ባለበት ፊደል ላይ ስናቆም ኑን ሳኪናዋ የማትገኝ ናት ማለት ነው። ኑን ሳኪናው ግን ሐረካ የላት ኑን ማለት ነው። በማንኛውም አይነት ሁኔታ ሆና የምትገኝ የምትመጣ የሆነች ኑን ሱኩን ናት። ስለዚህ ሁለቱም አንድ የሚያደርጋቸው ነገር ቢኖር ሁለቱም ሱኩን የሆኑ ኑን መሆናቸው ነው፣ አመጣጣቸው የተለያየ ቢሆንም። ስለዚህ እነዚህ ኑን ሳኪናና ተንዊን፣ ከተንዊን ስል ያው በውስጡ ኑን ሳኪና መኖሩን ማወቅ መቻል አለብን ማለት ነው። ኑን ሳኪና ካልኩ ኑን ሳኪና ነው። ተንዊን ካልኩ በተንዊን ተወክላ የምትመጣዋን ኑን ሳኪና መሆኑን ቶሎ ብለን ምን ልንረዳ ይገባል። ጠይብ፣ ኑን ሳኪናና ተንዊን ከ28ቱ የአረበኛ ፊደላት ጋር፣ ከአሊፍ ውጭ ማለት ነው፣ ከ28ቱ የአረበኛ ፊደላት ጋር ሲመጡ አራት አይነት አቀራር እንዳላቸው ከዚህ በፊት ተመልክተን ነበረ። አንደኛው አቀራር አልኢዝሃር ነው፣ ግልጽ ተደርገው ይነበባሉ። ሁለተኛው አቀራራቸው አልኢድጋም ነው፣ ተጨፍልቀው ይነበባሉ። መቼ ነው? እንዴት ነው? እንመለከታለን። ሶስተኛው ኢቅላብ ተደርገው ይነበባሉ፣ ተገልብጠው። አራተኛው ኢኽፋ ተደርገው ይነበባሉ፣ ተሸሽገው። ስለዚህ ከነዚህ የመጀመሪያው አቀራር የሆነውን አልኢዝሃርን ወይም ግልጽ ተደርገው የሚነበቡበትን የአቀራር ዘዴ ዛሬ አብረን እየተማማር እናሳልፋለን። ጠይብ፣ በቅድሚያ ወደ አቀራሩ ከመግባታችን በፊት ኢዝሃር ማለት ምን ማለት ነው የሚለውን ብናውቅ መልካም ነው። ምስሉ ላይ እንመልከት። ኢዝሃር ማለት እንደ ቋንቋ ምሁራን ገለጻ ግልጽ ማድረግ ማለት ነው። ግልጽ ማድረግ፣ አልበያን ወይም ደግሞ አልውዱህ የሚል ትርጓሜ ያስቀምጣሉ ማለት ነው። ኢዝሃር ማለት ቋንቋዊ ትርጓሜው ግልጽ ማድረግ ማለት ነው። ወደ ተጅዊድ ምሁራኖች ገለጻ ስንመጣ ደግሞ ኢዝሃር ማለት ሁሉንም የአረበኛ ፊደላት ያለምንም ተጨማሪ ጉና ወይም ዜማ ከተገቢ ቦታው በማውጣት ማንበብ ማለት ነው። ያዕኒ ኢዝሃር ማለት إخراج كل حرف من مخرجه من غير زيادة في الغنة የሚል ታዕሪፍ ይኖረዋል ማለት ነው። ሁሉም የአረበኛ ፊደላት ያለምንም ተጨማሪ ጉና ወይም ያለምንም ተጨማሪ ዜማ ከተገቢ ቦታቸው አውጥተን ማንበብ ኢዝሃር ተብሎ ይጠራል ማለት ነው። ምናልባት ለኑን ሳኪና ለተንዊን ብቻ ላይሆን ይችላል። ኢዝሃር ማንኛውም ነገር ላይ ግልጽ አድርገን ማንበብ ሳንጨምር፣ በፊት ከነበረው ይዘቱ ሌላ ተጨማሪ ይዘት ጨምረን ሳናነብ፣ በተሰጠው በነበረው ይዘት ላይ አድርገን ስናነበው ያኔ ኢዝሃር አደረግን እንባላለን ማለት ነው። ስለዚህ የመጀመሪያው የኑን ሳኪናና የተንዊን አቀራራቸው ታዲያ ምንም አይነት ተጨማሪ ነገር ሳናመጣ በግልጽ እናነባቸዋለን በነበረው ባህሪያቸው መሰረት ማለት ነው። ጠይብ፣ አሁንም ወደ ምስሉ እንመለስና የኢዝሃር ፊደላቶች ስንት ናቸው? ኑን ሳኪናና ተንዊን ግልጽ ተደርገው ይነበባሉ ብለን ነበር። ነገር ግን መቼ ነው፣ እነማን ፊደላቶች ጋር ሲመጡ ነው ኑን ሳኪናና ተንዊን ግልጽ ተደርገው የሚነበቡት ወደሚለው ስንመጣ፣ ኑን ሳኪናና ተንዊን ከ28ቱ ፊደላት ውስጥ ስድስቱ ፊደላት ጋር በሚመጡበት ጊዜ ኑን ሳኪናና ተንዊን በግልጽ ይነበባሉ። እነማን ናቸው? እንደምትመለከቱት እነሱም ሐምዛ፣ ሀ፣ ዓይን፣ ሐ፣ ገይን እና ኻ ናቸው። الهمز والهاء، العين والحاء، الغين والخاء። እነዚህ ስድስቱ ፊደላት የኢዝሃር ፊደላት ናቸው። ጠይብ፣ ኑን ሳኪናና ተንዊን ከነዚህ አሁን ከተመለከታችኋቸው ስድስት የኢዝሃር ፊደላት ጋር በሚመጡበት ጊዜ ኑን ሳኪናና ተንዊን ባላቸው ባህሪ ይዘት መሰረት ይነበባሉ። ምንም አይነት ተጨማሪ ነገር ሳንሰጣቸው ማለት ነው። ምንም አይነት ተጨማሪ ነገር ሳንሰጣቸው፣ ሳንጨምርባቸው ማለት ነው። በዚያው በነበረው ማንነታቸው ይነበባሉ ማለት ነው። ለምንድን ነው ግልጽ ተደርገው፣ ለምንድን ነው በማንነታቸው ሊነበቡ የቻሉት የሚል ጥያቄ ከቀረበ፣ ኑን ሳኪናና ኑንና የኢዝሃር ፊደላት መውጫ ቦታቸው የተራራቁ በመሆናቸው ነው። መውጫቸውን ስንመለከት ኑን ጠረፈ ሊሳን የምትወጣ ናት። የኢዝሃር ፊደላቶች ደግሞ በጉሮሮ የሚወጡ ናቸው። ያኔ ጠረፈ ሊሳንና ጉሮሮ የተራራቀ መውጫ ነው። ስለዚህ ኑንን አንብበን ወደ ኢዝሃር ፊደላት ለመሄድ በቂ ጊዜ ስላለን ኑንን አንብበን ወደ ፊደላቶቹ ለመሄድ ምንም አይነት እንቅፋትና የማስቸገር ሂደት ስለሌለው ግልጽ አድርገን እናነባለን ማለት ነው። ይሄ የመጀመሪያው የኑን ሱኩንና የተንዊን አቀራር ነው ማለት ነው። ጠይብ፣ ኑን ሳኪናና ተንዊን ምሳሌዎችን እንመልከት። በቅድሚያ ኑን ሳኪና እና የኢዝሃር ፊደላት በአንድ ቃል ላይ ተሰብስበው ልናገኛቸው እንችላለን። ማለትም አንድ ቃል፣ አንድ ትርጉም ባለው ቃል ላይ ኑን ሳኪናውን እና ተንዊን ስሙ የኢዝሃርን ፊደል እናገኛለን። እንዲሁም ደግሞ ኑን ሳኪናውን እና የኢዝሃርን ፊደል በሁለት የተለያዩ ቃላትም ተነጣጥለው ልናገኛቸው እንችላለን። ይሄ በኢዝሃር ህግ ጊዜ ነው። ተንዊን ላይ ግን ተንዊኑ የግድ በስም መጨረሻ ላይ መምጣት ስላለበት የተንዊኑና የኢዝሃር ፊደልም ሊሆን ይችላል፣ የኢድጋም ፊደልም ሊሆን ይችላል፣ የኢቅላብም የኢኽፋም ሊሆን ይችላል። በሁለት ከሊማ ብቻና ብቻ ነው የሚመጣው። ስለዚህ አሁን አንድ ከሊማና ሁለት ከሊማ እያልን የምንነጋገረው የግድ ኑን ሳኪናውና የኢዝሃርን ወይም የኢድጋምን ወይም የኢቅላብን ወይም የኢኽፋ ፊደል ነው። ኑን ሳኪናውን ብቻ ነው የምንናገረው ማለት ነው። አማ ተንዊኑ ላይ ተንዊኑ በሁለት ቃል እንጂ በአንድ ቃል ተያይዞ አይመጣም ማለት ነው። ይህ ህጉ ነው ማለት ነው። ጠይብ፣ ምሳሌዎችን እንመልከት። ምስሉ ላይ በኑን ሳኪና በአንድ ቃልና በሁለት ቃል ይላል። ጠይብ፣ ምሳሌዎች በአንድ ቃል ከሚለው እንጀምር። ሲራጠ አለዚነ አንዓምተ ዐለይሂም፣ ሱረቱል ፋቲሓ ሰባተኛው አንቀጽ ላይ አንዓምተ የምትለዋ በቀይ የተከበበችዋን እንመልከት። አንዓምተ ያለችዋ ቃል ማለት ነው። አንዓምተ ኑን ሱኩን አግኝተናል። ልብ በሉ፣ እዚህ ላይ የኑን ሳኪናን አቀራር ወይም አነባበብ ለመናገር ቀድመን ኑን ሳኪናውን ማግኘት አለብን። ኑን ሳኪናውን ካገኘን በኋላ ወይንም ተንዊኑ ማግኘት አለብን። ኑን ሳኪናውን ወይም ተንዊኑ ካገኘን በኋላ የሚመጣውን ፊደል በመመልከት ኑን ሳኪና ይሄ ነው አቀራሯ፣ ተንዊን ኑን ሳኪና ወይም ተንዊን ይሄ ነው አቀራራቸው ብለን ከዚያ በኋላ ነው አቀራራቸው መለየት ያለብን። ነገር ግን እንዲሁ የኢድሃር ፊደላት ስድስቶቹን ሸመደድናቸውና ባገኘነው ቦታ ላይ ኑን ሳኪናን ወይም ተንዊንን ቀድመን ሳናገኝ ይሄ የኢድሃር ፊደል ነው ብለን መናገር አንችልም። የኢድሃር ፊደል ነው፣ የኢድጋም ፊደል ነው እያልን ለመናገር በቅድሚያ ኑን ሳኪናና ተንዊንን ማግኘት አለብን። ከዚያ በኋላ የመጣውን ፊደል እንመለከትና ኑን ሳኪናው በግልጽ የኢድሃር ፊደል ከሆነ ግልጽ አድርገን እናነባለን እንላለን። የኢድጋም ከሆነ ኢድጋም አድርገን እናነባለን እንላለን ማለት። ስለዚህ በዚህ አይነት አካሄድ ነው መሄድ አለብን ማለት ነው። እዚህም ላይ አንዓምተ ስንል ሱረቱል ፋቲሓ ሰባተኛው አንቀጽ ላይ አንዓምተ የሚለው ላይ ኑን ሱኩን አለች። ከሀምዝ ቀጥላ ኑን ሳኪና አለች። ከኑን ሳኪና ቀጥሎ ወይም ከኑን ሳኪና በኋላ የመጣው ማን ነው? አይን ነው። አይን ደግሞ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑን ሳኪና በግልጽ ትነበባለች። ለምን? ከኑን ሳኪና በኋላ የመጣው ፊደል አይን ስለሆነ፣ ኑንና አይን ደግሞ መውጫቸው የተራራቀ ስለሆነ ኑን አንብበን አይንን ለማንበብ ምንም አይነት መቸገር ስለማይኖር በግልጽ ይነበባል ማለት ነው። ጠይብ፣ በአንድ ቃል የሚለው ምኑ ላይ ነው ለሚለው ግልጽ እንደሆነላችሁ አንዓምተ የሚለው አንድ ከሊማ ነው ወይም አንድ ትርጉም ያለው ቃል ነው። በዚህ አንድ ትርጉም ባለው ቃል አንዓምተ የሚለው ኑን ሳኪናና አይንን በተራ ተያይዘው ነው የምናገኛቸው ከዚሁ ቃል ውስጥ ማለት ነው። ስለዚህ ኑን ሳኪናና የኢዝሃርን ፊደል በአንድ ከሊማ ተሰብስበው እናገኛለን ማለት ነው። ሁለተኛው ምሳሌ ሱረቱል መሰድ ሁለተኛው አንቀጽ ላይ ما أغنى عنه ماله وما كسب የሚለው ላይ عنه ስንል በቀይ የተከበበችዋ ላይ ኑን ሱኩን አለች። ከኑን ሳኪና በኋላ የመጣው ማን ነው? ሃ ነው። ሃ የማን ፊደል ነው? የኢዝሃር ነው። ስለዚህ ኑን ሳኪናዋ በግልጽ ትነበባለች። ለምን? ከኑን ሳኪና በኋላ የመጣው ፊደል ሃ የኢዝሃር ፊደል ስለሆነ። ጠይብ፣ عنه የሚለው አንድ ቃል ነው። ስለዚህ ኑን ሳኪና ወተንዊን በዚህ በአንድ ቃል ተጣምሮ ስላገኘ ነው በግልጽ ይነበባል። በአንድ ቃል እናገኛለን ማለት ነው። ጠይብ፣ ሶስተኛው ምሳሌ ላይ فصل لربك وانحر የሚለውም ላይ وانحر ስንል ኑን ሳኪና አለ። ከኑን ሳኪና በኋላ ሓ ነው የመጣው። ስለዚህ ኢዝሃር አድርገን እናነባለን። እንዲሁም ኑን ሳኪናና የኢዝሃር ፊደል ሓ በአንድ ከሊማ وانحر በሚለው ቃል ተያይዘው እናገኛለን። ይህ በአንድ ቃል ምሳሌዎች ናቸው። ሌሎችንም ምሳሌዎች ስታገኙ በዚህ መልኩ በዚህ መሰረት ተለማመዱ ማለት ነው። በሁለት ቃል ሱረቱ ቁረይሽ ላይ አራተኛው አንቀጽ وآمنهم من خوف የሚለው ላይ من خوف፣ من ስንል ኑን ሳኪና እናገኛለን አይደለ? ከሚም ቀጥሎ ከኑን ሳኪና በኋላ የመጣው ፊደል ማን ነው? ኻ ነው። ኻ የማን ፊደል ነው ብለን ነበር? የኢዝሃር ፊደል ነው። ስለዚህ ኑን ሳኪናዋ በግልጽ ሚን ተብላ ትነበባለች ማለት ነው። ለምን? ከኑን ሳኪና በኋላ የኢዝሃር ፊደል ኻ ስለመጣ። እዚህ ላይ በሁለት ቃል ይላል። በሁለት ከሊማ ነው የመጣው። እንዴት ነው ሁለት ከሊማ የሚባለው? የትና የቱ ነው ወደሚለው ስንመጣ ሚን የሚለው አንድ ቃል ነው፣ ራሱ የቻለ ትርጉም አለው። ኸውፊን የሚለውም ሌላኛ ቃል ነው። ስለዚህ ሁለቱም ኑን ሳኪናና የኢዝሃር ፊደል በሁለት የተለያዩ ቃላት ነው ተነጣጥሎ የምናገኛቸው። ሚን ከሚለው መጨረሻው ፊደል ኑን ሳኪና ነው። ኸውፍ ከሚለው የመጀመሪያው ፊደል የኢዝሃር ፊደል ነው። በዚህ መልኩ የምናገኛቸው ማንኛውም ምሳሌዎች የኢዝሃር ህግ አላቸው ወይም ኢዝሃር ነው የምንላቸው ማለት ነው። ጠይብ፣ ሁለተኛው ምሳሌ وأما من خفت موازينه፣ ሱረቱ አልቃሪዓ ስምንተኛው አንቀጽ ላይ وأما من خفت፣ من خفت የሚለው ላይ በቀይ ተከቧል። እዚህ ላይ من خفت የሚለው ኑን ሳኪና አለ። ከኑን ሳኪና በኋላ አሁንም ኻ ነው የመጣው። ኻ የኢዝሃር ፊደል ነው ብለናል። ስለዚህ ኑን ሳኪናን በግልጽ እናነባለን። ለምን? ከኑን ሳኪና በኋላ የመጣው የኢዝሃር ፊደል ኻ ስለሆነ። ሌላው من የሚለው አንድ ቃል ነው። خفت የሚለው ሌላኛ ቃል ነው። ስለዚህ ኑን ሳኪናውና የኢዝሃርን ፊደል ኻ በሁለት የተለያዩ ቃል ነው የምናገኘው። ሶስተኛው ምሳሌ ሱረቱል በይና አንደኛው አንቀጽ ላይ لم يكن الذين كفروا من أهل الكتاب የሚለው ላይ من أهل በቀይ የተከበበውን እንመልከት። ሚን ስንል ኑን ሳኪና አለች። ከኑን ሳኪና በኋላ የመጣው ማን ነው? ሀምዝ ነው። ስለዚህ ሀምዝ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑን ሳኪናን በግልጽ እናነባለን። ለምን? ከኑን ሳኪና በኋላ ሀምዝ ስለመጣ፣ ሀምዝ ደግሞ የኢዝሃር ፊደል ስለሆነ። ሌላው ሚን የሚለው አንድ ቃል ነው። أهل የሚለው ሌላኛ ቃል ነው። ኑን ሳኪናና የኢዝሃር ፊደል ሐምዛ በሁለት የተለያዩ ከሊማዎች የምናገኛቸው። ጥሩ፣ እንግዲህ አሁን እንደተመለከታችሁት ኑን ሳኪናና የኢዝሃርን ፊደል በአንድ ቃል ተጣምሮ አግኝተናል። በሁለት ቃልም ደግሞ ተለያይተው አግኝተናል። ስለዚህ ኑን ሳኪናና የኢዝሃር ፊደላት በአንድም ቃል በሁለትም ቃል ይገኛሉ ማለት ነው። ስለዚህ በዚህ ሁኔታ በምናገኝበት ጊዜ፣ ማለትም ከኑን ሳኪና ወይም ከተንዊን በኋላ የኢዝሃርን ፊደል በምናገኝበት ጊዜ ኑን ሳኪናዋን ወይም በተንዊን የምትገኘው ኑን ሳኪና ን ብለን በግልጽ ረገጥ አድርገን ማንበብ ይኖርብናል ማለት ነው። ጠይብ፣ አሁን እየተመለከትን የነበረው በኑን ሳኪና በአንድ ቃልና በሁለት ቃል ምሳሌዎች ነበረ። አሁን ደግሞ በተንዊን ምሳሌዎችን እንቀጥላለን ማለት ነው። ጠይብ፣ ተከታተሉ። በተንዊን ጊዜ በሁለት ቃል እንጂ በአንድ ቃል አናገኛቸውም ይላል። ይሄ ቀደም አድርጌ ገልጬላችሁ የነበረው ነገር ነው። ምክንያቱም ተንዊን በአንድ ቃል መምጣት አይችልም፣ የግድ ከስም መጨረሻ ላይ ነው ብለን ነበር ታሪፉን የተከታተልነውና በሁለት ከሊማ እንጂ በአንድ ከሊማ አይመጣም። ጠይብ፣ ምሳሌ እንመልከት። ምሳሌ ሱረቱል ፈለቅ ሶስተኛው አንቀጽ ላይ ومن شر غاسق إذا وقب ስንል غاسق ስንል በቀይ ተከቧል። غاسق ቃፍ ላይ ተንዊን አለ። ከተንዊን በኋላ የመጣው ፊደል ማን ነው? ሀምዝ ነው። ሀምዝ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ከተንዊኑ ቀጥሎ ወይም ከተንዊኑ በኋላ ሀምዝ ስለሆነ የመጣው ተንዊኑ ወይም በተንዊን የምናገኛትን ሱኩን የሆነችን ኑን ን ብለን በግልጽ እናነባለን። يعني غاسق غاسق አያችሁ አለ ን የምትለዋን በግልጽ እናነባታለን፣ ረገጥ እናደርጋለን። غاسق إذا وقب ያስቸግራል? አያስቸግርም። غاسق ን የምትለዋን ካነበብን በኋላ إذا ብለን ሐምዛዋንም በከስራ አድርገን በግልጽ እናነባለን ማለት ነው። ይሄ ኢዝሃር ነው የምንለው። غاسق የሚለው አንድ ቃል ነው። غاسق የሚለው ስም ነው። በዚህ መጨረሻ ላይ የሚገኘው ቃፍ ነው። በቃፍ ላይ ተጨምራ የምትመጣ የሆነች ናት ተንዊኗ ን የምትለዋ ድምፅ ማለት ነው። ከሱ በኋላ የመጣው ፊደል ማን ነው? የኢዛ የሚለው ላይ የመጀመሪያው ፊደል ሐምዝ ነው። ሐምዝ ደግሞ የኢዝሃር ፊደል ነው ማለት ነው። ስለዚህ በሁለት ከሊማ መሆኑን ለየን። ሁለተኛው ምሳሌ ሱረቱል ኢኽላስ አራተኛው አንቀጽ ላይ ولم يكن له كفوا أحد የሚለው ላይ كفوا ስንል ዋው ላይ ምን አለ? ተንዊን አለ። ከተንዊን በኋላ የመጣው ፊደል ማን ነው? ሐምዛ ነው። ሀምዛ የማን ፊደል ነው ብለን ነበር? የኢዝሃር ፊደል ነው። ስለዚህ ከተንዊን በኋላ ሀምዝ ስለመጣ ተንዊኑን በግልጽ ን ብለን እናነባለን። يعني كفوا أحد አያችሁት? كفوا أحد፣ كفوا أحد አንልም። كفوا ን የምትለዋን ረገጥ እናጋታለን፣ ጣዕሙ ያማረ እንደሆነ ማለት ነው። طيب፣ ይህም በ كفوا የሚለው አንድ ቃል ነው። أحد የሚለው ሌላኛ ቃል ነው። ሁለቱም በሁለት የተለያዩ ከሊማ ላይ ያገኘናቸው ማለት ነው። ሱረቱ ቁረይሽ ከ1 እስከ ሁለተኛው አንቀጽ ላይ ደግሞ እንመልከት። لإيلاف قريش إيلافهم የሚለው ላይ ስንመጣ قريش ስንል ተንዊን አለ። ከተንዊን በኋላ የመጣው ማን ነው? ሀምዝ ነው። አሁንም ሀምዝ የማን ፊደል ነው ብለን ነበር? የኢዝሃር ፊደል ነው። እዚህ ላይ የተጅዊድ ህግጋቶችን ስንናገር ስሙ አያት ወይም ደግሞ እንትን ሱራ ምናምን አይገድበንም። ስለዚህ እዚህ ላይ አያቱ ስላለቀ ኢዝሃር አይባልም አንልም። ስለዚህ ተንዊኑን ማግኘት አለብን ቀድመን፣ ወይም ኑን ሳኪኑን ካገኘን በኋላ ከሱ ቀጥሎ ያለውን ነው የምንመለከተው። ወለም በስመላ አይሆንም። ከዛ በኋላ ያለውን ፊደል ተመልክተን የኢዝሃር ፊደል ከሆነ አሁን እዚህ ላይ እንደምናገኘው ቁረይሽን ስንል ሺን ላይ ተንዊን ነው ያለው። ከሱ በመቀጠል የመጣው ማን ነው? ሀምዝ ነው። ሀምዝ ደግሞ የኢዝሃር ፊደል ስለሆነ በግልጽ ን ብለን እናነባለን። ስነበብ قريش إيلافهم ሲያዝ لإيلاف قريش إيلافهم አያችሁ ያለ قريش ንም ብዬ በግልጽ አነበብኩት ማለት ነው። እንግዲህ ምሳሌዎችን እንደተመለከታችሁት ነበረ የኑን ሳኪና እና የተንዊን ማለት ነው። ኑን ሳኪና በአንድም ቃል በሁለትም ቃል ምሳሌዎችን ተመልክተን ነበረ። በተንዊን ደግሞ ልክ እንደዚያው በሁለት ከሊማ የሚመጡ ብቻ መሆናቸውንም ምሳሌዎችን ተመልክተናል። እንግዲህ ምሳሌዎቹ የተወሰኑ ብቻ ነው ያመጣሁት። እንዲሁም ደግሞ በተወሰኑ ፊደላቶች ላይ ብቻ ነው ምሳሌ ያመጣሁት። المفروض በስድስቱም ፊደላቶች ላይ ምሳሌ ማምጣት ነበረብኝ። ነገር ግን እናንተ በዚህ ምሳሌ መሰረት በምትቀሩት ሱራ ላይ ማለት ነው እየገለጣችሁ ከኑን ሳኪናን መጀመሪያ በመፈለግ፣ ተንዊን መጀመሪያ በመፈለግ፣ ከዚያ በኋላ የመጣውን ፊደል አይታችሁ የኢዝሃር ፊደል መሆኑን ስታገኙ ይሄ ኢዝሃር ነው፣ ሲነበብ ደግሞ በዚህ መልኩ ግልጽ አድርገን እናነባለን እያላችሁ ራሳችሁን ለልምምድ ማብቃት ይኖርባችኋል። ሌላ የመጨረሻው አንድ ነጥብ ምንድን ነው? በቁርአን ውስጥ በሙስሐፍ ማለት ነው፣ በቁርአን ውስጥ በምንቀራ የቁርአን ውስጥ ማለት ነው ኢዝሃር መሆኑን በቀላሉ የምንለይበት ምልክት አለ። እሱም ምንድን ነው ወደሚለው ስንመጣ screen ላይ እንመልከት። በቁርአን ውስጥ በቀላሉ ኢዝሃርን የምንለይበት ምልክት ይላል ከኑን ላይ የሱኩን ምልክት ሲገኝ እና ተንዊኑ ደግሞ ፈትሐተይኖቹ፣ ከስረተይኖቹ እንዲሁም ደመተይኖቹ መስመራቸው እኩል ሆኖ ሲመጡ በቀላሉ ኢዝሃር መሆኑን መለየት እንችላለን ይላል። ይሄ ቀላል መለያው ነው። ፊደላቶችን ማፈዝ አይጠበቅም ማለት ነው።
ያኔ አትፈዙ አይደለም፣ ግን ባናፍዘውም በቀላሉ ይህንን ምልክት በማየት ኑን ሳኪናውን ወይም ተንዊኑ ምልክቱን በማየት ይሄ ኑን ሳኪና ግልጽ ተደርጎ የሚነበብ ነው፣ ተንዊኑ ግልጽ ተደርጎ የሚነበብ ነው ብለን በቀላሉ መናገር እንችላለን ማለት ነው። ጠይብ፣ ምሳሌ እንመልከት። ምሳሌ وآمنهم من خوف የሚለው ኑን ሳኪና ነኝ። ኑን ሳኪና من خوف በጣቱ የሚያመላክተውን እዩ። من خوف ስንል ኑኗ ላይ የሱኩን ምልክት እናገኛለን ብለን ነበር። ኑኗ ላይ እንደምታዩት የሱኩን ምልክት እናገኛለን፣ ወይም የይበልጣል ምልክት የምትመስለዋ እናገኛለን። ይችን ከኑን ላይ ካገኘን፣ ልብ በሉ፣ ይችን ምልክት ኑን ላይ የምታገኘው የሱኩን ምልክቷ ማለት ነው። ኑኗ ላይ ካገኘን ኑን ሳኪናዋ ኢዝሃር ተደርጋ የምትነበብ መሆኑን ማወቅ መቻል አለብን። ኑኗ ብቻ አይደለችም። ማንኛውም ፊደል ላይ ስትመጣ ይቺ ሱኩን ምልክት ያ ፊደል ግልጽ ተደርጎ የሚነበብ መሆኑን በቀላሉ መለየት እንችላለን። ስለዚህ እዚህ ላይ ደግሞ ኑን ሳኪናው ኢዝሃር ነው ለማለት ኑኗ ላይ የሱኩን ምልክትን ካገኘን በቂ ይሆናል ማለት ነው። ስለዚህ ማረጋገጥ ከፈለግንም እንችላለን። ምሳሌ ለማረጋገጥ ሚን ስንል ኑን ሳኪናዋ ኑኗ ላይ የሱኩን ምልክት አግኝተናል። ከሷ በኋላ የመጣው ማን ነው? ኻ ነው። ኻ ደግሞ የማን ፊደል ነው? የኢዝሃር ፊደል ነው። ስለዚህ ኑን ሳኪናው ኢዝሃር ተደርጎ የሚነበብ ነው ማለት ነው። ጠይብ፣ ወደ ተንዊኖቹ ስንመጣ ኩፉወን አሐድ ስንል፣ ኩፉወን ስንል ዋው ላይ ተንዊን አለ፣ ፈትሐተይን ማለት ነው። መስመሮቹ እኩል ይሆናሉ ነበር ያልነው መጀመሪያ ላይ። ጠይብ፣ መስመሮቹ እዚህ ላይ እኩል ናቸው አይደሉም? እኩል ናቸው። ስለዚህ ምንድነው ማለት ነው? ተንዊኑ ግልጽ ተደርጎ የሚነበብ ነው። ተንዊኑ ፈትሐተይኑ በዚህ መልኩ ካገኘን ቀጥታ ኢዝሃር መሆኑን ማወቅ እንችላለን ማለት ነው። ማረጋገጥም ከፈለግን ከተንዊን በኋላ ያለውን የፊደል መመልከት፣ እዚህ ላይ እንደምንመለከተው ከዋው ተንዊን በኋላ የመጣው ፊደል ማን ነው? ሐምዝ ነው። ስለዚህ ሐምዝ ደግሞ የኢዝሃር ፊደል ስለሆነ ተንዊኑ በግልጽ ይነበባል ማለት ነው። ሁለት ወደ ከስራ ስንመጣ ጋሲቂን ኢዛ ወቀብ የሚለው ምሳሌ ስንመጣ ጋሲቂን ቃፍ ላይ ተንዊን አለ፣ ከስረቴን ማለት ነው። ከስረቴኖቹ እኩል ናቸው፣ መስመራቸው እኩል ናቸው። ማረጋገጥ ከፈለግን ከተንዊን በኋላ የመጣው ፊደል ማን ነው? ሐምዝ ነው። ሐምዝ ደግሞ የኢዝሃር ፊደል ስለሆነ ተንዊኑ በግልጽ ይነበባል። ጋሲቂን ኢዛ ተብሎ ይነበባል። ሌላው መጨረሻው ዶማቴኑን የምናገኘው ናሩን ስንል ራ ላይ ተንዊን አለ። ዶማቴኑ በዚህ መልኩ ካገኘን ዶማቴኑ ተደራርቦ ማለት ነው ወይም እኩል ሆኖ ተንዊኑ ምንድነው ማለት ነው? ግልጽ ተደርጎ የሚነበበው ኢዝሃር ነው ማለት ነው። ለምን ቢባል ከተንዊን በኋላ የመጣው ፊደል ሐ ስለሆነ፣ ሐ ደግሞ የኢዝሃር ፊደል ስለሆነ። ምልክቱ ምንድነው? ራ ላይ ያየነው ተንዊኑ ማለት ነው። ዶማቴኑ እኩል ሆነው ተደራርቦ ነው የመጡት ማለት ነው። ስለዚህ በዚህ መልኩ ኑኗ ላይ የሱኩን ምልክትን ካገኘን፣ ኑኗ ላይ የሱኩን ምልክት ካገኘን፣ ልክ screen ላይ እንደተመለከታችሁት ኑኑ ላይ የሱኩን ምልክትን ካገኘን፣ ተንዊኖቹ ደግሞ ፈትሐቴን፣ ከስረቴን፣ ዶማቴን መስመራቸው እኩል ሆነው ከመጡ በቀላሉ ኢዝሃር መሆኑን መለየት እንችላለን ማለት። ስለዚህ እስካሁን ያየነው ያው በዝርዝር ነው። መጨረሻ ላይ ደግሞ በዚህ መልኩ መለየት እንደምንችል ነው ያየነው ማለት ነው። በጣም ቀላል ነው። ያው እኔ ያሰፋሁት የበለጠ ግልጽ እንደሆነላችሁ ነው። ኢንሻአላህ የምትቀሩበትን ሱራ ላይ ከታች ጀምራችሁ ሊሆን ይችላል፣ እየቀራችሁ ካላችሁበትም ሊሆን ይችላል። ቁርአን ገልጣችሁ እነዚህን ህግጋቶችን ማለትም ኑን ሳኪና ተንዊን ገልጣችሁ የኢዝሃር ፊደል ስድስቱን በመሸምደድ ከዛ በኋላ የኑን ሳኪናና ተንዊን አቀራራቸውን በራሳችሁ ልምምድ እያደረጋችሁ እንድታልፉ ነው የምለው ኢንሻአላህ። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.